አሁን ካላለ ሰው
የተሞላው ጋር እያየ
አለማየሁ አማረ፣ አለማየሁ አማረ እንዴት ነው ሞራል አነሰ? እንዴት ነው አነሰ? እስኪ
ጃይራ ቀበሌ እያዩ ዘውዴ በመደመር በመተሳሰብ በወንድማማችነት አገራችን ለውጥ እንድናመጣ ነው ብልጽግና ፓርቲ ሲያስረዳን የቆየነ። ከስልጠና መልስ ወረድ ብለን አካባቢያችን ከእኩይ ተግባር ለመጽዳት አንድነታችን አጠናክረን ሀገራችን አንዲት ኢትዮጵያን በቅንነት እንደምንሰራ እዚህ መንገድ ነው አቅጣጫ ምሰጥ።
ስልጠናውን ምክንያት በማድረግ የጽዳት ዘመቻ አድርገናል። ጽዳት ያደረግንበት ዋናው ምክንያታችን ጎጠኝነትን፣ ሌብነትን በቆሻሻ መስለን ለማስወገድ ነው የጽዳት ዘመቻ ያደረግነው።
አስካል ዘውድ እባላለሁኝ። የመጣሁት ማክሰኝት 02 ቀበሌ ነው። ጠቅላይ ሚኒስትራችን ወርደው እኛን በማስተማር ትምህርት ተቀብለን ስለ ብልጽግና ብዙ ነገሮች ብዙ ትምህርቶች ተምረናል። ከታይ ከዛፍ ጀምሮ አትክልቶች ብዙ ነገሮች እንዳደረጉ በአባይ ግድብ በተለይ ባፈሰው ገንዘብ በብልጽግና ተሰርቶ ተደስቷል ህዝቡ። ዛሬ ጽዳት እንዳጸዳ ነው ልባችን አጽድተን ማንኛውም ሰው ሌብነትን ወደ ኋላ እየጣለ ሳያገፋፋ ስራዎችን መስራት አለብን።
ለአርሶ አደር በፕላዝማ ቀርቦ በጠቅላይ ሚኒስትር ስልጠና ተሰጥቶ ይሄን በአዲስ መስጠቱ ትክክለኛ ከብልጽግና ጋር የመጣ ነው ብዬ አስባለሁ። ከቀበሌ እስከ ፌዴራል ያለ ሌባ፣ ጎጠኝነት፣ ብሔርተኝነት፣ ክልላዊነት ካልጠዳ ዝሮ ዝሮ ከኢህአዴግ አወጣንም በሚል አጥድተናል። እንድንጠዳ ከኛ ጀምሮ የሚለው ነገር ነው።
ጀንበሩ ሞላ የጎንደር ዙሪያ ወረዳ ብልጽግና ጽሕፈት ቤት ኃላፊ ነኝ። ለ433 ቀበሌ አመራሮች ለተከታታይ 6 ቀናት ስልጠና ሲሰጥ ቆይቷል። ህዝቡ አካባቢን ጸጥታና ሰላም ሊጠብቅ የሳምባ ቆልፍ በሽታ ሊከላከል በሚችልበት አግባብ አንዱም የውይይት አጀንዳችን ነበር። ምርትና ምርታማነትን ለመጨመር መኸር አገዝ መስኖ ሰፊ ስራ የሚሰራበት በተለይ የስንዴ ምርት በዚህ ዓመት በመስኖ ልናለማ የምንችልበትን ሂደት ሊፈጥር በሚችል መንገድ ተወያይተን ተግባብተን የተለያየ ነው። ሁሉም አመራር ቀጣይ መልካም አስተዳደር ችግሮችን ለመቅረፍ ቃልም የገባበት ነው። እኛም እንደ ወረዳ አመራር ያለብንን ጉድለት አይተን ቀበሌዎችን የመደገፍ፣ የመከታተል፣ ምን የማጎልበት ስራ እንሰራለን።
ብርሃኑ፣ የጎንደር ዙሪያ ወረዳ ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ። ራሱን እያበቃ ለተልእኮ ዝግጁ የሚሆን የቀበሌ መዋቅር የመፍጠር ጉዳይ ነው። የብልጽግና ጉዟችን ለማሳካት የመጀመሪያው የቀበሌ አመራሩ ሌብነትን መጥላት አለበት። አሁን ላይ እርስ በርስ ከመረዳዳት ይልቅ የመገፋፋት ችግሮች አሉ። እነዚህን ችግሮች ከመተጋገዝ ያለፈ የመፍቻ መንገድ የላቸው። ሁሉም አመራር ተልእኮውን ማሳካት አለበት። ተልእኮን የምናሳካው በንግግር አይደለም። ይህን ማህበረሰብ ከነበሩበት ተደራራቢ ግጥምጥሞች ችግሮች የምናወጣው በመስራት ብቻ ነው። ህዝብን የማነቃነቅ፣ የማደራጀት ስራ ከኛ ከአመራሮቹ ይጠበቃል።